አፍቅሮ ለመርሳት በእርግጥ ቀን ቢፈጂ እሾክን በሾክ ነው ፍቅር አያረጂ። ከልብሽ አኑረሽ ከልብሽ ካልኖረ የሄደ በመርሳት የሞተ ማናለ? ይዞት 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 ይዞት
አላቋርጥም ጀምሬ ሳላይ ላይ ቀይሬ እንዲህ ነበረ ካላልኩኝ ከትናንት ተምሬ ሰው ቢያወራ ስለኔ መች ግድ ሰጥቶኝ እኔ አላቅም መዛት መመራት ስራ ነው ምስክሬ የወረስኩት ነው ከአባቴ ይህን ቀብራራ ኩራት ቢሉኝም ሰው አይሆንም ወደ ለናት መች ልጠብቅ ከሰው የፈጣሪ ሁሌ ከጎኔ ቁርስ ምሳ እራት አብሳይ እኔ ብቻ ነኝ ለኔ ግን አልልም ብቻዬን ልብላ ይምጣ ካለ የሚበላ ሁሌም ክፍት መዝገቡ ካልጠፋ የጥበብ መላ።
ሰላም ሰላም ተመልካቾቼ፣ እንደምን አላችሁልኝ? ዛሬም እንደ ወትሮው እንግዲህ እናንተን ያዝናናሉ፣ ቁም ነገር ያስጨብጣሉ ያልኳቸውን ወቅታዊ የተለያዩ ቪዲዮዎችን ይዤ ብቅ ብዬላችኋለሁኝ። እንግዲህ ሀሳብ አስተያየቶቻችሁን በሀሳብ መስጫው በኩል በኢትዮጵያዊ ጨዋነት ብቅ በማድረግ እንዲሁም ደግሞ ይህንን ቪዲዮ like በማድረግ ለሌሎች የዩቲዩብ አልጎሪዝም ለሌሎች ሰዎች recommend ያደርግልኝ ዘንድ like በማድረግ ከጎኔ እንድትሆኑ እየጠየቅኩኝ፣ ከዚህም ባለፈ እንግዲህ subscribe በማድረግ የዚህ ሳቂታ family አባል ይሁኑ። ይህ እስኬ ቲዩብ ነው።
SK2, subscribe.
አብዛኞቹ ሌቦች የአርሰናልን መለያ እንደሚለብሱ በማላዊ የተደረገ አንድ ጥናት አሳይቷል። ይህ ጥናት በዓለም ዙሪያ መነጋገሪያ ሆኗል። በርካታ ሌቦች የአርሰናልን መለያ ያደርጋሉ ይላል ይህ ጥናት። በእኛ ሀገር ግን ይህ ጥናት ትክክል አይመስለኝም፣ ምክንያቱም እኔም የአርሰናል ደጋፊ ስለሆንኩ ማለት ነው። እናንተስ በዚህ ሀሳብ ላይ ምን ሀሳብ አላችሁ? አስተያየታችሁንም በ comment መስጫ ሳጥን አሳውቁኝ። ነገር ግን አብዛኞቹ ሌቦች የአርሰናልን መለያ ይለብሳሉ ወይስ አይለብሱም? ሀሳባችሁን ስጡበት።
ምን ትላላችሁ አርሴናሎች? እውነት ነው ወይስ ሀሰት ነው? ሀሳባችሁን እስቲ ያቅርቡ። ለዚህ ቪዲዮ መልስ ይመስላል ይሄ ነገር። ምን ትላላችሁ? እስቲ ማንቸስተሮች ደግሞ ምን ትላላችሁ? ሀሳባችሁን እስቲ ብቅ አድርጉ እስቲ።
ላንቺ ብዬ ሁሉ ትቼ ስፈልግሽ ዞራለሁ።
እና እሷ ያለሷ ለእሷ ተብሎ እንግዲህ ማይኮነው የለም፣ ማይቻልም የለም።
ምን አድርጊ ነው የምትለኝ? ምንድን ነው የምትጨቃጨቀኝ?
እስኪ ቀስ ብለሽ አውሪ። ምንድን ነው እንደዚህ የሚያንጨረጭርሽ?
እኮ የሚያስቀኝ ማለት ነው አጭር ሰው ፀሐይ አይፈራም። ምንድን ነው በቅዳሜ ከሰዓት እንደዚህ ፀሐይ ላይ አምጥተህ የምታንጨረጭረኝ? አጭር።
እስኪ ከኔ ጋር ተለያይተሽ ምን አዲስ ነገር እንደምታደርጊ እናያለን።
ማየት ትፈልጋለህ? Heel ጫማዬን እስከ ዛሬ እንደዚህ አይነት flat ጫማ ገና ለገና ያንተ አይምሮ እንዳይነካ ብዬ አድርጌ ስዞር ነበረ። Heel ጫማዎቼን አደርጋለሁም እረዝማለሁም። እኔ ስንት ነገር ችዬ እንደዚህ አይነት ላይ እንኖረው ገና ለገና ጩጬ heel ኤ ማላደርግ መስሎክ ነው። Heel ኤንም አደርጋለሁ፣ እኮረኩምሃለሁ። እሺ ጩጬ፣ ምን አባ ነው የምታወራው? ምን አባ ነው የምታወራው? ተናገረኛ ስትል አልነበር? መለጠፍ ነበርሽ።
አንቺማ
ባስብሽ።
ይሄ ከባድ ነው እንግዲህ፣ inferiority complex ነው የሚባለው። እንግዲህ no comment።
በፍቅር አምላክ ስም እንግዲህ ዛሬ ራቴ እንደምታዩት የዶሮ እግር ነው። እድሜ ለብልጽግና ይህ መብላት ጀምረናል። ኡጋንዳ ገብተን ለብልጽግና። ኡጋንዳዎች እኮ እንደዚህ አይበሉም። እድሜ ላብይ። ሰላማችሁ ይብዛ። በጣም ቆንጆ ነው፣ ይጣፍጣል እውነት ለመናገር።
ተመልካቾቼ እንግዲህ ደምሳሽ ኡጋንዳ ከገባ በኋላ ብዙ ለውጦች እየታየበት ነው። ከዚህም እንግዲህ አንዱ ይሄ ይመስለኛል። ይሄ እንግዲህ ትክክለኛው እግር ብላ የሚለው እንግዲህ የዶሮ እግር እንግዲህ በተለያዩ ዓለም ክፍሎች ውስጥ ይበላል፣ ግን ኡጋንዳ ውስጥ እንደሚበላ የመጀመሪያ ነው ሳቅ አላቅም ነበረ። እንግዲህ ደምሳሽ እንግዲህ እግር እየበላ ነው።
የተራበ ሰው ፊት ለፊታችን ተቀምጦ መብላት ግን በጣም ከባድ ነገር ነው። እንደዚህ ይሻላል። እርስ በርስ መተዛዘን አለብን።
ይሄ ከባድ ነው። ይሄ ከባድ ነው። ያንተስ ባሰ።
የአበሻ ወንድ ማለት ነው። ለምናችሁት ለምናችሁት እምቢ ካላችሁ በኋላ ልክ ጸጉር ሲገባ ይጠብቅና መጥቶ እማ እማ ይቅር በይኝ ገብቶኛል፣ አሁን እማ እማ ይቅር በይኝ አሁን ነው የገባኝ። አዎ አንተ ብቻ አይደለህም ጸጉርህም ነው የገባው። Okay, now just leave me alone። ጸጉር ግጥም ያለ ሰው እያወራሁ ነው። History እንዳታበላሽ ዞር።
አባ አንተ ብቻ አይደለም ጸጉርህም ነው የገባው። ይቅርታ መላቶች፣ እንግዲህ እኔ አይደለሁም ያልኩት እሷ ናት።
Assalamu alaikum warahmatullahi wabarakatuh. This is a special message for Master Abinat, his family and his loved ones, and all those people who are worried about his health and praying for his better health. As many of you know that I work in NHS UK, one of the biggest hospital in London. We also cover cancer center as well, provide cancer services to all the patients. I know that we all worried about his health. I know we all praying for him. May Allah give him shifa and better recovery and good health soon, inshallah. We want to also explore any medical options that could possibly be available to him as an overseas patient. And so for me, I wanted to offer him as much as guidance, as much as help, as much as information I can to see what options are available for him. And if he wishes to go ahead, or if he wishes to seek more guidance, seek more medical help, I am here and I'm always here to help him and give him as much as guidance as much as I can. I know we all praying for him. Sometimes prayers are not enough, because when somebody is very ill and sick, you need medical help. And so for my side, I'm more than happy to do as much as I can from medical point of view. And if anybody wishes to get in touch with me, if his loved ones, even I message Master Abinat, he wants to get in touch with me, I'm more than happy to explore medical options for him.
እንግዲህ ተመልካቾች እንደሰማችሁት ይህ ዶክተር በዩናይትድ ኪንግደም ውስጥ የሚገኝ አንድ ዶክተር ነው። የ medical option ኦችን ለመስጠት ፍቃደኛ ነኝ እያለ ነው። እንደሰማችሁት እንግዲህ ይህንን የምታዩ ሰዎች ካላችሁ እንግዲህ ወደ ማስተር አብነት ሀሳቡን ለማቅረብ ከቻላችሁና ይህንን ዶክተር contact ለማድረግ ከቻላችሁ ብትሞክሩ እንግዲህ መፍትሄዎችን ከማፈላለግ አንጻር አንድ አንድ option ማየት ይቻላል ብዬ አስባለሁኝ። እባካችሁ ይህንን ለማሳወቅ ብትሞክሩ።
አሁን ደግሞ ወንዶቹ ሊነሱብን።
አይ እነሱም እነሱ
እነሱን ትችላቸዋለህ። አንድ comment ነው የሚበቃው። መልስ ምን?
ብዙ ብዙ ጊዜ ወንዶች እንትን የለም። እንዲያውም የወንዶች ማህበር በጣም ትንሽ ደከም ያለ ነው እኛ ሀገር። አሁን ፌሚኒዝም አለ እንጂ menism የለም። የእኛን የሚከራከር
ያስፈልጋል ብለህ ታስባለህ?
አሁን ላይ ላለው ወንዶች
ተባክ
ለአዲሱ ዘመን ወንዶች ሳያስፈልግ አይቀርም።
አቋቁማ
ሊያስፈልግ ይችላል። እስኪ ይታሰብበታል።
ይታሰብበታል ወደፊት ቆንጆ መግቢያ ገባን ሳሚ።
ይመስለኛል።
ያው በኃይለኛ አዎ።
ኃይለኛ ነው እንጂ። በኃይለኛ
አዎ፣ ወከባ ነበረው እና social media ላይ በእኛ በሴቶች በተለይ ነፃ ወጥተሃል። በቃ clear አደረክልን። እኛ የመሰለን እንግዲህ እንዳልኩ ትንሽ
እንግዲህ ተመልካቾቼ እንደሰማችሁት ሳሚዳን እንግዲህ men የወንዶች ጉዳይ ያስፈልጋል እያለ ነው። እንግዲህ ወንዶች እንዴት ነው? ምን ትላላችሁ? ወንዶች ጉዳይ ያስፈልገናል አያስፈልገንም? እንግዲህ በቅርቡ ሴቶች በ social media ላይ ምን ያደርጋሉ የሚል አስተያየት ከሰጠ በኋላ የፌሚኒዝም ዋነኛ ዋነኛ የተባሉት አቀንቃኞች ሰፈን ወርደውበት ነበር። እንግዲህ እሱ ላይ ነበሩ ሰሞኑን እና ለዛ ምላሽ ይመስላል እንግዲህ የወንዶች ጉዳይ ያስፈልጋል እያለ ነው። እስቲ ወንዶች ደግሞ እናስብበትና እኔ ያስፈልጋል ከሚሉት ውስጥ ነኝ፣ እንግዲህ እደግፈዋለሁኝ። እንግዲህ ሳሚዳን የወንዶች ጉዳይ። ተመልካቾቼ እንግዲህ በቅርቡ የተፈታው ጆን ዳንኤል እንግዲህ ሰፋ ያለና ተለቅ ያለ የ live ስነስርዓት አካሂዶ ነበረ። በዚህም እንግዲህ ወዳጅ ዘመዶቹ፣ ጓደኞቹ፣ አድናቂዎቹ በሙሉ በ live እንግዲህ በጣም ከፍተኛ ቁጥር ያለው ሪከርድ የሰበረ live ሰዓት እንደነበረ እንግዲህ በብዙ የመገናኛ ብዙኃን ሲሰራጭ ነበረ። እናም እንግዲህ ምን ይመስል ነበር የሚለውን እንግዲህ በተወሰነ መልኩ ውስጥ እንየው።
ጀምር።
እንግዲህ ቤተሰቦቼ ያው ጆዬ ስለተፈታ በጣም ደስ ብሎኛል። በጣም ነው የምወድህ፣ በጣም ነው የማከብርህ። ያው እንግዲህ በጣም ብዙ ያሳለፍናቸው ነገሮች አሉ። አሁን ላይ ደግሞ እዚህ ጋር ቆመህ ሳይህ በጣም ነው ደስ ያለኝ። እንግዲህ እግዚአብሔር የተሻለ ቦታ እንደሚያደርስህ፣ በጣም ከዚህ በላይ shine እንደምታደርግ በጣም እርግጠኛ ነኝ። በጣም እወድሃለሁ፣ አከብርሃለሁ brother።
Guys፣ እንግዳ ለጆን ዳንኤል ራሱ surprise ነው። ራሱ surprise ነው። Wow wow wow! አላቋርጥ ጀምሬ ሳላላ ቀይሬ እንዲህ ነበረ ካላልኩኝ ከትላንት ስጠጣ።
እሺ፣ ልጅ ወልደናል። ስሙ ማን ነው? ስማ እንዲህ ስም አልወጣለትም። የባለፈው
ፈጣሪ የተመሰገነ ይሁን። ቤተሰቦቼ፣ የማይታሰበውን አሳካን፣ የማይቻለውን ቻልን። ከፈጣሪ በታች ከእናንተ ከኢትዮጵያውያን እህትና ወንድሞቼ ጋር በመሆን በዓለም አቀፍ ደረጃ በአሜሪካ ranking ላይ ኢትዮጵያ ሆነን ለመጀመሪያ ጊዜ ሁለተኛ በመውጣት አሸንፈናል። አዲስ ሪከርድ ሰብረናል። በሀገር አቀፍ ደረጃ ደግሞ ከ130 ሺህ ሰዎች በላይ live ኣችን ተከታትለውት በድምሩ ደግሞ ከ2.5 ሚሊዮን በላይ ሰዎች live ን አይተውት እንግዲህ አዲስ ሪከርድ መስበር ችለናል። በጣም አመሰግናለሁ ቤተሰቦቼ። ይህ የሆነው ደግሞ አንድነታችን ጥንካሬያችን ስለሆነ ነው።
ይህ አንድነታችንን ደግሞ ተጠቅመን በዓለም አቀፍ ደረጃ ኢትዮጵያን እንደ ሀገር ማስተዋወቅ እንችላለን። ቱሪዝማችንን ማሳደግ እንችላለን። ከተባበርን፣ አንድ ከሆንን በዓለም አቀፍ ደረጃ ከፍ ማለትና መድመቅ እንችላለን። ቤተሰቦቼ፣ ላሳያችሁኝ ፍቅርና እንክብካቤ ከልብ አመሰግናለሁ። እወዳችኋለሁ። Big love and big respect።
እንግዲህ ተመልካቾቼ እንደሰማችሁት ጆን ዳንኤልን እንግዲህ ሪከርድ የሰበረ live ሰዓት ነበረ። ይህም live ሰዓት እንግዲህ በተወሰነ ጊዜ ወደ 130 ሺህ ሰው live ያየው live ሰዓት ነበር እና ከሱም ባለፈ ደግሞ የሚገርማችሁ ነገር ከፍተኛ የሆነ የ gift ሲካሄድበት የነበረ እንትን ነበረ። እስቲ ምን ያህል gift ካሄደ ተሰጠ የሚለውን እስቲ ደግሞ እንስማው። ከበድ ያለ gift አሰጣጥ ነበረ።
ጆን ዳንኤል 50 አንበሳ አንዱ አምልጦ እኔ ቤት ቢገባ አንዱ ማርያምን አንዱ ብቻ በቂ ነው። በተተየነ አንዱ አምልጦ ቢገባ ማለት በቃ ዝም ብሎ ስለ live ላይ ተሳስቶ ወጥቶ እኔ ጋር ግብት ቢል አቤት really really ረሃ ያለ ምሽት እተትየነ በስማ 50 ላይ።
My family in the building. Queen የኔ እናት። Thank you so much. Let's go, let's go, let's go. Let's go. አረ ድምፁ ናፍቆኝ ነበር ያንበ እንዴት ናችሁልኝ? My family, I love you so much. I love you በጣም በጣም በጣም።
እንግዲህ ተመልካቾቼ እንዳያችሁት እንግዲህ የአንበሳ zoo መክፈት ሳይጠበቅበት አይቀርም ጆን ዳንኤል። እንግዲህ እንዳያችሁት እንደሰማችሁትም ወደ 2.5 ሚሊዮን ሰው ያየው live ነው። ከሱ ባለፈ ሁኔታ ደግሞ ወደ 130 ሺህ ሰው ደግሞ live ሲከታተል ነበረ። ይህ በጣም ትልቅ impact እንዳለው ነው። ብዙ ሰው የእሱን ወደ ነበረበት ቀድሞ አቋም መመለስን እንግዲህ በጣም በትልቅ ሁኔታ እንዳዩትና welcome ትልቅ ሁኔታ welcome እንደተባለ ነው የሚያሳየው። እንግዲህ ጆን ዳንኤል እንግዲህ ይሄ ትልቅ እድል ነውና እንኳን በሰላም መጣ፣ እንኳን ወደ live ዓለም፣ እንግዲህ የ live ንጉስ ነው የሚሉት፣ ወደ live ዓለም እንኳን በሰላም መጣ፣ welcome ብለናል። እንግዲህ ከዚሁ live ላይ ከቀረቡት ሰዎች አንዱ የዳዊት ድሪባ የሚባለው ሰው ነው። ዳዊት ድሪባ እንግዲህ ትንሽ ሰፋ ያለ ጠለቅ ያለ ታሪክ ያለው ሰው ነው። እስቲ ከአንደበቱ እንስማና እንምጣ እስቲ።
መናገር
ውስጥ ያላችሁ በቀጥታ የምትከታተሉንም ቤተሰቦች ለዚህ ቀንና ለዚህ ሰዓት ስላደረሰን እግዚአብሔር ይመስገን በጣም እናመሰግናለን። እንግዲህ ከዚህ በመቀጠል ላካፍላችሁ የምፈልገው ብዙ የህይወት ውጣ ውረዶችን አሳልፌያለሁ። ያው አስቸጋሪ ሊባል የሚችል የህይወት ውጣ ውረድ ነው ያሳለፍኩት። ያንን ደግሞ በመጽሐፍ መልክ ጽፌዋለሁ። በቅርብ ለህትመት ይበቃና ወደ እናንተ ወደ ቤተሰቦች ይደርሳል ብዬ ተስፋ አደርጋለሁ። ብዙ ነገር ትማሩበታላችሁ፣ ብዙ ነገር ታውቁበታላችሁ። በወጣትነት በስሜታዊነት እና በአንዳንድ ሁኔታዎች ሊፈጠር የሚችሉ ችግሮችን እንዴት ማለፍ እንዳለባችሁ ብዙ ነገር ያስተምራችኋል ብዬ አስባለሁ። እንግዲህ ያው ብዙ ሰው ስለ እኔ ታሪክ እንደሚያውቀው አንዳንድ ጊዜ የተዛባ ታሪክ የሚቀርባል፣ ግን እውነተኛው ትክክለኛው ነገር መጽሐፍ ላይ ታገኙታላችሁ በቅርብ።
እንግዲህ ዳዊት ድሪባ ከእሱ አንደበት በ live ላይ እንደተላለፈው ከሆነ ወደ ሰባት ጥይት መቶት ሞቷል ተብሎ ወደ ምኒልክ ሆስፒታል ከገባ በኋላ እንግዲህ ፖሊሶቹ check ለማድረግ ሲሞክሩ በህይወት መኖሩን እንዳወቁና እንደገና እንግዲህ ወደ ሆስፒታል ገብቶ እንግዲህ ነፍስ እንደዘራ ነው። ይህ እንግዲህ እግዚአብሔር አምላክ እንግዲህ ሊያስተምራችሁና ወደ መስመር ሊመልሳችሁ ሲል እንግዲህ ብዙ መንገድ ይሰጣችኋል፣ ብዙ ኦፕሽኖች ይሰጣችኋል። ይሄ አንዱ ይመስለኛል። እንግዲህ ዳዊት ድሪባ ካለው ነገሮች አንጻር ደግሞ እንግዲህ የቀድሞ የፖሊስ አባል የነበሩ ሰውዬ እንግዲህ ካረጓቸው interview ውስጥ አንዱን ላሰማችሁና እስቲ እንመለሳለን።
Interview ስላደረግኩት ስንወጣ መጀመሪያ አንተ ነው ምደፋ አለኝ፣ በህዝብ ፊት ማለት ነው። እዛው እና እንግዲህ ሁሉ ዩኒፎርም የለበሳል ሊመቱት ምናምን ፖሊሶቹ ተውት ምናምን አልኳቸው። እኔ ደግሞ ያው እኔም ፖሊስ አይደለሁም፣ እኔ አንተ በዋስ ተፈተህ ስትወጣ ደጅ ላይ ከኔ ጋር ነው የምንገናኘው ምናምን አልኩና እንዲህ ተመላለሰ። እሱ ግን ደፋር ነው ልጁ፣ የሚገርምህ በጣም ደፋር ልጅ። ደግነቱ ሰው እንደው ወጣትነቱም በጊዜ የነበረው ነገሩም እያታለው ብዙ ነገር ውስጥ ይገባል እንጂ እየቆየ ሲሄድ ይሰክናል ሰው እና ሰክኗል። መጨረሻ ላይ አመለጠ።
ጠፋ
ከእስር ቤት አመለጠ ሲባል መሌ ያለኝ ጓደኛዬ አመለጠልህ። ምክንያቱም በጣም ነው የሚፈራው። ክትትሎች ወንጀል የሚከታተሉ አሁን የክትትል ባለሙያ የሚባሉት፣ አዎ፣ እነ surveillance ኦቹ ምናምን እነሱን በሙሉ በሽጉጥ እኮ የሚያባርር ልጅ ነው። መርካቶ አካባቢ እኮ በሩ ልክ ሲያንኳኩ ደርሰውበት ምናምን መሳሪያ ይዘው ማንም እኮ አይደለም፣ ራሱ በሩን ከፍቶ ምን ፈልጋችሁ ነው ምናምን ብሎ ፖሊስ የሚያባርር ሰው ነው እና በጣም ይፈሩት ነበር። ትልቅ ሞል ለመዝረፍ እኮ ከ master plan ምናምን አውጥቶ እኮ በጣም የሚገርም ልጅ ነው። ልጅ እንትን በቃ ይሄ የፊልም አይነት ነገር የሚሰራ በቃ እንደሱ አይነት ነው። ድፍረቱ፣ ልቡ በጣም ይደንቀኛል። እና ብዙም እንትን አላልኩም፣ አልደነገጥኩም። ግን ያው of course ትንሽ ስሜቱ ምናምን ይኖራል። Of course ልጁ revenge ላይ በጣም እንትን ነው። በቃ የሚፈልገውን ነገር ከማድረግ ወደኋላ የሚል አይነት ነገር አይደለም። እና የቆየ የቆየ ነገሩ ተረሳሳ ምናምን ጠፋ ተባለ። በቃ ፖሊስም ሊያገኘው አልቻለም። ፍለጋ ላይ ነበር። ከእስር ቤት ነው ያመለጠው። እና አንድ ጊዜ ያዙት እኮ ተከታትለው ክትትሎች ምናምን ኦሎምፒያ ጋር ያዙት አሉ።
እንግዲህ እንደሰማችሁት ነው የዚህ ልጅ ህይወት ፊልም የመሰለ ህይወት እንዳለው ነው የሚነገረው። እንግዲህ እስካሁን አናውቀውም ነበረ። እንደምታውቁት እንግዲህ ከጆን ዳንኤል ጋራ ወደ መቀሌ እንግዲህ በመጓዝ ላይ እያለ ነበር የተያዘው እና ከዛ በኋላ እንዴት ታስሮ እንግዲህ በምን አይነት መልኩ እንደወጣ ምናምን አላውቅም፣ ግን ህይወቱን በመጽሐፍ መልኩ ሊያትሙ አስቧል። እንግዲህ እስቲ ይታተምና እናነበዋለን ምን እንደሚመስል። የምንማርበት ነገር ካለ እንማርበታለን፣ ማንማርበትም ከሆነ እንናገራለን።
Oh my God! God have mercy upon us.
እንግዲህ ይህ አሁን ያያችሁት በቅርቡ በዘነበው ከባድ የሆነ ዝናብ ውስጥ እንግዲህ ዱባይ ተጥለቅልቃ ነበረ እና በዛ ሰዓት ላይ የነበረውን moment እንግዲህ ከመበሳጨት አልፎ ቪዲዮ እየቀረጸ ወደ መዝናናት ውስጥ መግባት ትልቅ ስነልቦና ጥንካሬ የሚፈልግ ይመስለኛል እና ይህ ሰው በጣም አድናቂው ነኝ እኔ። ከእቃው መበላሸት መበሳጨት ውስጥ አልፎ እንግዲህ ወደ moment ኡን እየቀረጸ ወደ መዝናናት fun ወደ መፍጠር ሲሄድ በጣም ትልቅ የሚያስጨበጭብ ነገር ነው።
Hi፣ እንዴት ናችሁ? ይህን ቪዲዮ ሁላችሁም share፣ copy link፣ repost አድርጉ። የሚገርም ደስ የሚል ዜና ነው የምነግራችሁ። ዛሬ ኮሜዲያን ወንደሰን ወይም ደግሞ አርቲስት ወንደሰን ልጅ የሆነችውን ማርያማዊትን ቃል በገባነው መሰረት ሙሉ ሕክምናዋን ወጪ ሸፍነን በሰላም surgery ዋን ሰርቼላት ጨርሰናል ማለት ነው። ከ surgery በኋላ ያለችበትን ሁኔታ ጋብዛችኋለሁ። በእርግጠኝነት ሁላችሁም ደስ ይላችኋል ብዬ አስባለሁ። ምክንያቱም እኔ ከልቤ ነው ደስታው የተሰማኝ ማለት ነው። ወዳችኋለሁ። ቪዲዮ ልጋብዛችሁ። መልካም ጊዜ ይሆንላችሁ። ዶክተር አብይ ነኝ ከኢሊት የአንገት በላይ ቀዶ ሕክምና ማዕከል። ደህና ሁኑ።
ትናፍቂኛለሽ፣ ትናፍቂኛለሽ፣ ትናፍቂኛለሽ አንቺ አገር ትናፍቂኛለሽ፣ ትናፍቂኛለሽ፣ ትናፍቂኛለሽ አንቺ አገር።
ተመልካቾቼ እንግዲህ እንዳያችሁት የኮሜዲያኑ ልጅ ሕክምናው ተደርጎላት እንግዲህ እስካሁን በጥሩ ሁኔታ ውስጥ እንዳለች የሚያሳይ ነገሮችን እንግዲህ ዶክተር አብይ አጋርቶናል። እውነት ለመናገር በጣም ለዶክተር አብይ ያለኝ አክብሮት በጣም እየጨመረ ነው ያለው። እጅጉን ብዙ ሰዎች ይህን ማድረግ እየቻሉ ማድረጉ ብዙ ሰዎች አሉ። ግን ዶክተር አብይ ይህንን በመልካም ስራው እንግዲህ በጣም ገፍቶበት ያለ ሰው ነው። እጅግ በጣም አክብሮቴን ለመግለጽ ወዳለሁኝ። እግዚአብሔር ይባርከ። እግዚአብሔር እንግዲህ እጆችህን ይባርከው፣ ረጅም እድሜ ጤናውን ይስጠን። እንግዲህ ከዛ ውጭ ምን ማለት ይቻላል?
ይህን ቪዲዮ ስሰራ ከልቤ በጣም ነው ማዝነው። ለምን ለእኛ ቤተሰብ እንደዚህ አይነት ነገር አይገባም። እንኳንስና ለማንም ለማውራት ለቤተሰብም ለማውራት ይከብዳልና ግን ምንም አይነት ምርጫ እየተሰጠኝ ስላልሆነ፣ በህይወቴ ላይ እየደረሰ ስለሆነ መናገር ስላለብኝ ይህን ቪዲዮ አንድ ጊዜ አሳይቻችሁ መለስ። ላልኩሽ አልፈልግም ነው ያልሽ። በራሴ ቤት ቅጅልኝ። ስለዚህ መብላታችን ልብ ልብ ተሰማችሁ አይደለ? ሁላችሁም መብት አለን አይደለ? እሱን ማወቅ ነበር የፈለግነው። አሁን የሰማችኋት የ5 ዓመት ታናሽ ናት። የ business partner ኣችን ናት። ይህን የምታወራው በቤተሰብ ሬስቶራንታችን የእናትና አባታችን ቤት ውስጥ ምግብ ስትከለክል ከሰራተኛ ጋር ሰራተኛ አሳብራ ማለት ነው። የእናት ሞት ህመም እስካሁን ጊዜ ያስፈልግሻል ብዬ ብታገስሽ ብለሽ ብለሽ እኛን ማጥቃት ጀመርሽ። እንኳንስ ለቤተሰብ ለባዳ ወጋችን አይፈቅድም ምግብ መከልከል። ስለዚህ ህግ እስኪዳኘን ይሄ ethics እና moral issue ስለሆነ በህግ እንኳን ፊት እንዴት እንደሚቀርብ ግራ ስለተጋባ በቤተሰብ በአባት ፊት እናወራ ብዬ እምቢ ስላልሽ ከዚህ በኋላ 24 ሰዓት እሰጥሻለሁ። በ24 ሰዓት ውስጥ at least basic need የቤተሰብ meaning laundry እና ምግብ የመሳሰለ ማይነካበትን ensure የምታደርግበት system ካልሆነ ደግሞ ወደ ትልቅ ሚዲያ ወጥቼ ብዙ ዓመት የሚበል ገበና ላወጣ ላወራ ስለሆነ ተጠንቀቂ፣ ለአንቺም ለቤተሰባችን። አመሰግናለሁ።
እንግዲህ ተመልካቾቼ ሼፍ ዮሐንስ በቅርቡ ባጋራው ቪዲዮ ውስጥ ከእህቱ ጋር የነበረውን አለመግባባት የሚያሳይ ቪዲዮ አጋርቷል። ይሄ እንግዲህ አሁን ያለንበት ጊዜን በግልጽ የሚያሳይ ይመስለኛል። እንግዲህ ምን እንደምንል ባናቅም በባልና ሚስት መሀል ያለ አለመግባባት በሚዲያ ወጥቶ social media ላይ ብዙዎች ሲከፋፈሉት አይተናል። በፍቅረኛሞች በኩል ያለ ነገር ሚዲያ ላይ ወጥቶ ብዙዎች ሲከፋፈሉት አይተናል። አሁን ደግሞ ወንድምና እህት እያየን ያለ ነው። እናትና ልጅ በቅርቡ እናያለን ብዬ አስባለሁ። አባትና ልጅ፣ እናትና ልጅ እንግዲህ ደግሞ እነሱን ደግሞ በቅርቡ ምናይ ይመስለኛል። እኔ አላቅም ለምን የቤተሰብ ጉዳይ ወደ social media እንደሚያመጡት ለምን ምንም ልረዳ አልቻልኩኝም። ግን ይህንን ቪዲዮ ደግሞ ካዩ በኋላ ብዙ ሰዎች reaction እየሰሩ ነው ያሉት። እስቲ እንያቸው እስቲ።
ሰላም ሰዎች፣ ሼፍ ሙላስ እባላለሁ። እርቦኛል ለማለት ነው የመጣሁት። የኢትዮጵያ ሕዝብ እንደራበኝ ለማሳወቅ ነው። ሼፍ ሚርበው አይመስላችሁም እናንተ የፈረንሳይ ዝኩኒ በዳጣ እና እንቅብርር ባለች ዶሮ ስሰራ የነበረውን ምግብ እያያችሁ ሼፍ ሚርበው አይመስላችሁም። ግን ታናሽ እህቴ በ5 ዓመት እናት የለውም ብላ፣ እናቱ ሞታለች እና እናት የለውም ብላ ምግብ ልትከለክል ኮታ አንሷላለች። ምንድን ነው ኮታ? ለወንድም ኮታ አለው። ስፖርተኛ ነኝ እንደምታውቁት። በዛ ላይ እኔ ጥቁር አዝሙድ ዘይት ጠብ ካላለበት ሽሮ እንደማልበላ ታውቃላችሁ። እንዴት እንዲህ ይደረጋል? ልመክራት ነው አሁን። እኔ ህዝብ ፊት ላጋልጥሽ አይደለም ታታ ታታ፣ እኔ አንቺን ህዝብ ፊት አላጋልጥሽም። ቲክቶክ ላይ ስለመጣው አጋለጥኩሽ ማለትም አይደለም። ግን እንዴት እናት የለውም ብለሽ ነው? ምን ልብላ? በዛ ላይ አሳመጥሽብኝ። ያቺ አንድ እግር ያላት ሴትዮ እሷ እንኳን ገላመጠችኝ። ታስገላምጭኛለሽ በእሷ።
እሷ ሲጀመር እኮ ምግብ ቤት አልነበረም፣ ፖድካስት ነበር መጀመር የነበረባት፣ ግን ገላመጠችኝ። ተይ አልኳት፣ ተይ አንቺም እናቴ ነበርሽ፣ ሁለተኛ እናቴ ነበርሽ አልኳት፣ ግን አልሰማችኝም። የኢትዮጵያ ሕዝብ ምንም እንድታደርጉ አይደለም፣ ላስጠነቅቃት ነው እህቴ፣ ርቦኛል ለማለት ነው። ሼፍ ሚርቦ አይመስላችሁም እናንተ? በእርግጥ ግን ይርበናል እኛ በጣም። እኔ አሁን ዝኩኒ እወዳለሁ። ዝልዝል ስጋ ላይ ዝኩኒ ጠብ ሲልበት ምናምን ነገር የዝኩኒ ዘይት ጠብ ሲልበት እወድ ነበረ። ግን still ግን ርቦኛል ለማለት ነው። እህቴን ለማስጠንቀቅ ነው የመጣሁት። ሌላ ምንም ነገር ለማድረግ አይደለም። ይመቻችሁ።
ያማል ቅኔው ነው። በሌላው side ደግሞ እስቲ በዚሁ ተመሳሳይ ጉዳይ ላይ reaction የሰሩ ሌላም ሰዎች አሉ። እስቲ ደግሞ እኔ
ይሄ እዚህ ጋር የሼፍ ዮሐንስን ቪዲዮ አይቼ በጣም አዘንኩኝ። ያዘንኩት ለ family ዎቻቸው ነው። Well respected family፣ legacy ትተው የሄዱ family ዎች በዚህ መልኩ social media ላይ መውጣት አልነበረባቸውም። አንድ ጊዜ ቪዲዮ ሰርቼ ነበረ። ልጆቼን ቤታችን የባለቤቴና የኔ ቤት ነው፣ የእናንተ ቤት አይደለም። ስለዚህ 20 አመት ሲሞላችሁ፣ 18 አመት ሲሞላችሁ ይህን ቤት ለቃችሁ ትወጣላችሁ። የገዛሁላችሁ አልጋ እስከዛ ድረስ የምተኙበት ነው እንጂ ቤቱም ሆነ አልጋው የእናንተ አይደለም ብዬ ቪዲዮ ሰርቼ የኢትዮጵያ ሕዝብ ተውት፣ በቃ ደለዘኝ ነው ምላችሁ። እንደ በርበሬ ተደልዤ ተሰጣው። በወቅቱ አብሬያቸው የምሰራቸው የቢሮ የስራ ባልደረቦቼ ራሱ እንዴት እንደዚህ አይነት ቪዲዮ ትሰሪያለሽ? በቃ ተሳቀው ቆይ እንንገራት አንንገራት ምናምን ተባብለው ቢሮ ጠዋት ስገባ በጣም ተቆጥተውኝ ነበር። አስረዳዋቸው እንዴት እንደሆነ። So this is an evidence for that the way we raise our kids ኢትዮጵያ ውስጥ ትክክል ነው ብዬ አላምንም። ውርስ ጠባቂ የሆነ ልጅ ማሳደግ የለብንም። በጣም pamper እያደረግን ነው ልጆች የምናሳድገው። የዛሬ ወጣቶች ውርስ ጠባቂዎች ናቸው። ያንን ደግሞ እኔ ዝም ብዬ አይደለም ማወራው፣ በ evidence ነው የምናገረው። Which is 2 አመት ይግባኝ ሰሚ ፍርድ ቤት ውስጥ፣ አዲስ አበባ ከተማ ይግባኝ ሰሚ ፍርድ ቤት ውስጥ ረዳት ዳኛ ሆኜ ሰርቻለሁ። More than 50% of the case is የሁከት ይወገድልኝ ጥያቄ ነው። ሁከት ይወገድልኝ ልጅ አባቱን ከሶ ያውም በቀበሌ ቤት ከቀበሌ ቤት ይውጣልን አባታችን ብለው የተከራከሩበት case አይቻለሁ፣ ሰርቻለሁ። So ብዙዎቹ case ኦች የሁከት ይወገድልኝና የውርስ ጥያቄ ናቸው፣ በቤተሰብ መሀል የሚነሳ። እንደዛ አይነት ትውልድ create ማድረግ የለብንም። Okay, so ሼፍ ዮሐንስ እግዚአብሔር እጅህን ባርኮ የሰጠ ሰው ነክ። ከአንተ እኛ መማር የምንፈልገው or ልጆቻችን or የኢትዮጵያ ወጣት መማር ያለበት እንዴት እጆቹን ተጠቅሞ፣ እግዚአብሔር የሰጠውን gift ተጠቅሞ እንዴት ሰርቶ ማሳየት እንደሚቻል። I'm sorry እዚህ ቦታ ላይ ስላየው፣ ግን please delete አድርገው። It's a family issue which የቤተሰቦችን ክብር የሚነካ ነገር ነው። Delete አድርግና settle አድርጉ ያለባችሁን ችግር። Social media ችግር አይፈታም። የቤተሰብ ችግር፣ ያለብን personal ችግር አይፈታም። እዚህ ነው ያለሁበት ሀገር ላይ፣ አሜሪካን ሀገር በጣም ጎበዞች ናቸው። በ18 አመታቸው ነው። ይሄ ለወጣቱ ነው። ወጣቶች ስሙ በደንብ። በ18 አመታቸው ነው ከቤታቸው የሚያስወጧቸው so that they can be independent። ነገ ከእህትና ከወንድም ጋር በውርስ መጣላት የለብህም። That's very nasty, by the way። ውርስ ጠባቂ መሆን የለብህም። እግዚአብሔር በሰጠ እጅ፣ እግዚአብሔር በሰጠ ጭንቅላት ነው መስራት ያለብህ። የዛኔም blessing ኡና ደስታው በጣም ትልቅ ይሆናል፣ ያለው blessing የምታገኙት ነገር ማለት ነው። ሻክ ኦኒልስ የሚባል የ NBA basketball ተጫዋች ልታውቁት ትችላላችሁ ብዙዎቻችሁ። እስቲ እሱ የሚያራምደውን የ life principle ልጆቹ ላይ እዩት። ሶስት ወንድና ሶስት ሴት ልጆች አሉት። ሁሉንም የሚነግራቸው "If you want to touch my cheese" ይላቸዋል። My cheese ማለት ገንዘቤን መንካት ከፈለጋችሁ፣ ያውም በ will ነው፣ በ will ኑዛዜ ትቶላቸው ነው እንጂ ሲሞት ዝም ብለው ዘው ብለው አይመጡም። ንብረቱ ላይ በስነ ስርዓት አከፋፍሎ ነው የሚሄደው ማለት ነው። የኔን cheese, if you want to touch my cheese, you have to bring me two degrees ይላል። He's right, okay። 2 ዲግሪ ላላመጣ ሰው will ኤን እንኳን፣ ውርስ ኑዛዜን እንኳን አይነካም ይላል። Okay፣ ሴቶቹ ልጆቹም እንደዛው። Okay, so ሁሉም አሁን ብታያቸው ልጆቹ they are successful።
Please, I advise you to see and to follow this guy life principle over his kids. So it's a big life lesson for Ethiopian parents ማለት ነው። እና የዛኔ እኔ እንደዛ ሲጮህብኝ social media ባልናገርስ ብዬ ነበር። እውነቴን ነው የማወራችሁ። ልጆች በፍጹም በፍጹም ውርስ ጠባቂ ሆነው ማደግ የለባቸውም። ወጣቶች ውርስ ጠባቂ መሆን የለባቸውም። በራሳቸው የሚሰሩ መሆን አለባቸው። This is why አሁን እኮ ያደጉት ሀገሮች በደንብ well established የሆነ system ያላቸው። Okay፣ ገና ከ18 አመታቸውና ከ high school ነው ስለ ስራ እንትን የሚያስተምሯቸው። እሺ፣ so please ሼፍ ዮሐንስ delete አርግና አንተ የተባረከ እጅ፣ ጥሩ እጅ ያለ ሰው ነክ። ከዚህ በላይ መስራት ትችላለህ። የ family business should stay in the box of family አይደለ? It should not be raised in the social media. So out of respect for you ነው ይህን ቪዲዮ የሰራሁት። ብዙ ስራ፣ miraculous የሆነ ስራ ስለሰራ እንትኑ ላይ፣ የ catering business ኡ ላይ አይደለ? So please, please delete.
እንግዲህ ተመልካቾቼ፣ እኔ ከዚህ የተለየ ሀሳብ የለኝም። ሼፍ ዮሐንስ እንግዲህ momentary በሆኑ የስሜታዊነት ነገሮች ውስጥ ሆኖ እንግዲህ ይህንን ነገር post አድርጎ ሊሆን ይችላል። ሆኖም ግን እንደዚያ ነገሮች በተቻለ አቅም post ከማድረጋችን በፊት ቆም ብሎ ማሰቡ መልካም ነው። ይህ ነገር ራስን ከመጉዳት አልፎ ወደ ቤተሰብን ወደ መጉዳት ነገር ይመጣል እና ቆም ብሎ ማሰብ መልካም ነው። እንግዲህ እስካሁን እያየናቸው ያሉ ነገሮች በቤተሰብ መሀል ያሉ ጉዳዮችን ወደ ሕዝብ ጆሮ እየደረሱ ሕዝብ እንግዲህ አስተያየት ሲሰጥበት ሁሉም ደግሞ መልካም ነገር ይናገራል፣ ሁሉም ገንቢ ነገር ይነግራችኋል ማለት አይደለም። የእናንተን ችግሮች እያየ የሚሳለቅ፣ የእናንተን ችግሮች እያለ የሚጠቋቀምባችሁ ብዙ ነው የሚሆነው። ከሱም ባለፈ ደግሞ ለራሳችሁም ያላችሁን ቦታ የሚያሳጣ ይመስለኛል። እና እኔ ሼፍ ዮሐንስ እንግዲህ personally ባላውቀውም ከማየው ነገር በ social media ላይም በተለያዩ መገናኛ ብዙሃኖች ላይ የማየው ነገር መልካም ሰው ይመስለኛል። ይህ እንግዲህ momentary የሆኑ ስሜታዊነት ይሆናሉ። በተቻለን አቅም ለሁላችንም መልእክት የሚሆነው ነገር ከእንደዚህ አይነት ስሜታዊነት በተቻለን አቅም ለመውጣት ብንሞክር፣ ቆም ብለን ብናስብ ለማለት እወዳለሁኝ። እንግዲህ what? እንዴት ነው? እንዴት ነው እንደዚህ ተርገበገበላት? ስቼ ወሎኝ አላቅሜ አልፍጨረጨርም።
ስም ሰጡሽ ክፉ አድርገው የሳሉሽ።
ቆይ መች ነው እቺ ልጅ ግን የምትማረው?
ቆይ ምን አድርጊ ነው የምትለኝ?
የምልሽማ እኔን ስታገኝ ጓደኞችሽን ይዘሽ የምትመጪውን ነገር አቁሚ። መለያየት ሳይሻለን አይቀርም።
ይቅርታ፣ ከማን ጋር ነው የምትለያየው ወንድሜ?
እዛ ጋ ያለችው ፍቅረኛዬ ናት። እሷ ጋር።
ይቅርታ፣ አንተዋወቅም፣ ግን እባክህ ጊዜ ከሰጠኸኝ መፍትሄ አይጠፋም። እባክህ።
ልጅ ይህንን ድንጋይ ኳሱ ምን ጊዜ ተጮሆ ምን ጊዜ ደረሱ ምን ጊዜ ደረሱ ንህህንህህን መገን ያራዳ ልጅ ጠመንጃ።
አረ ቢበያት ጓደኛሽን የኔ ፍቅር።
ብይ እንጂ።
ያራዳ ልጅ
እየበላው ነው።
ምን ትበያለሽ? ያዥ ጉርሻ የኔ እናት። ብይ እንጂ የኔ ፍቅር። ኧረ አንቺ ልጅ እየበላሽ አይደለም። ወይ ጉድ! ጭራሽ የማትበላ ልጅ። በጣም ቆንጆ ምሳ በላን አይደል? እነ ሜሪ ለምን ቀሩ ዛሬ?
ለዘላለም አይመጡም። እሷም ብትሆን።
ሁሉም ነገር ለካ ካሰብንበት መፍትሄ አለው። አንዳንዴ ከጭቅጭቅ ውጭ የማይፈቱ የሚመስሉ ነገሮች ካሰብንባቸው ትንሽ negative side ኑሯቸውም ቢሆን መፍትሄ አይጠፋቸው። ደግሞ ባርኮት አለ ብለህ ጓደኛዋን አጉርስና ተለያ ያሉ። እንደዚህ ለሚያደርጉ ሴቶች ግን ይሄ ነገር መፍትሄ ነው ብላችሁ ታስባላችሁ? Follow እና share እያደረጋችሁ ሀሳባችሁን comment ላይ አስቀምጡልን።
እኔ እንግዲህ እንዳትሞክሩት ባይ ነኝ። ግን እሾህን በሾህ ይላሉ እንግዲህ አባቶች። አያስማማችሁ?
አረንጓዴ፣ ቢጫ፣ ቀዩ ሰንደቅሽ
በቅርቡ እንግዲህ ዩቲናስ ሁለት መስፈርቶች ላይ አሸናፊ ሆና እንግዲህ በኡጋንዳ ትገኛለች። በኡጋንዳ ባለው ceremony እንግዲህ ከኢትዮጵያ ጀምሮ ሽኝት ተደርጎላት እዛም በከፍተኛ ሁኔታ በደማቅ ሁኔታ አቀባበል አድርገውላታል። እንዴት ነበረ ሽኝቷ? እንዴት ነበረ እዛስ የነበረው አቀባበል የሚለውን እስቲ እኔና ከዛ በኋላ ደግሞ እዛ ሽልማቱን ከተቀበለች በኋላ የነበራትን ንግግር በቀንጨብ አድርጌ ለማሳየት ሞክራለሁ። እስቲ አብረን እንየው እስቲ።
እንደ ጤዛ የማይተን ደጉ ጥልቅ ፍቅር አለሽ የሚኖር ዘላለም። አንቺ ነሽ ሀገሬም እናቴ ሽልማቴ ርስቴ። የጠላሽ አይኑ ይጥፋ ሀገሬ፣ ስትኖሪ ነውና መኖሬ። ጉዳት በደልሽ አሳየኝ ባይኔ፣ የማንነቴ ምንጭ ክብሬ ነሽ ኢትዮጵያ ለኔ። አረንጓዴ፣ ቢጫ፣ ቀዩ ሰንደቅሽ አልብሽም አንድ ላይ ልጆች ብለሽ። አረንጓዴ፣ ቢጫ፣ ቀዩ ሰንደቅሽ
እንዴ ቪዲዮ ኧረ ኧረ ደረሰ እንዴ? ምስጋና ሞላህ በጣም ነው የማመሰግነው። በጣም ነው የኮራሁት ወላሂ በጣም ደስ ብሎኛል። ኧረ ላለቅስ ነው። በጣም ነው የማመሰግናችሁ ሁላችሁም። በጣም አላህ ያክብርልኝ እንዳከበራችሁ በጣም ነው የማመሰግነው።
ትንሽ ምስጋና ሲበዛ ትንሽ ያሰለቻል መሰለኝ፣ ግን አያገባኝም። በጣም ደጋግሜ ነው የማመሰግናችሁ። በጣም አላህ ያክብርልኝ። ደጋግሞ ደጋግሞ በጣም ነው የማመሰግነው። እባክህ ልበስ። First, I want to thank Allah Subhanahu wa Ta'ala. Alhamdulillah Rabbil Alamin. And here is an example for the people back home. And as you know, I'm from Ethiopia. Yeah. We are on the way to change the image of our country. And if you think you know Ethiopia, believe me, you don't. So please come and visit our new Ethiopia. And thank you so much.
ዩቲናስ እንግዲህ እንኳን ደስ አለሽ ለማለት ወዳለሁኝ። ከዚህ ባለፈ እንግዲህ በጣም ይገባታል ብዬ ማስባት ጠንካራና ጎበዝ ሰው ናት። እኔ እንግዲህ በጣም አድናቂዋ ነኝ፣ ከባድ አድናቂዋ ነኝ። እንግዲህ በቀጣይ ደግሞ ኢትዮጵያ ላይ እንግዲህ አቀባበል ሲደረግላት የሚደረግላት ከሆነ እንግዲህ በቀጣይ ቪዲዮዎቼ ላይ ለማካተት ሞክራለሁኝ። ከዚህ ባለፈ እንግዲህ በቅርቡ እንግዲህ ቬሮኒካ አዳነም እንግዲህ በሽልማት እንግዲህ እሷም በተመሳሳይ ሁኔታ ከምስራቅ አፍሪካ በተካሄደው የሽልማት ፕሮግራም ላይ እሱ ላይ አሸናፊ ሆና በሁለት ዘርፎች ላይ እሷም አሸናፊ ነበረች። በጣም ደስ በሚል ሁኔታ እንግዲህ እሷም ከቦሌ ኤርፖርት አድናቂዎቿ ሰብሰብ ብለው አቀባበል፣ ልዩ የሆነ አቀባበል አድርገውላታል። እስቲ እሱን እንየውና እንምጣ።
እንኳን ደስ ያለሽ። በሚቀጥለው ደግሞ እንደምታኮሪ
ተስፋ እናደርጋለን።
እንግዲህ የሀገሬ ልጆች በተለያየ ዓለም አቀፋዊ ሽልማቶች ላይ አንደኛ አንደኛ በመውጣት እንግዲህ በማሸነፍ ላይ ይገኛሉ። ከሁለቱ ባለፈ እንግዲህ ሀሌሉያም እንደዚሁ እንዳሸነፈች ሰምቻለሁኝ። እንግዲህ በጣም ደስ የሚል ነገር ነው። ሁለቱም ይገባቸዋል። ሀሌሉያም በጣም በብዙ መልኩ ስትሰራ የነበረች ታዋቂ አርቲስታችን ናት። እንግዲህ ሁላችሁም እንኳን ደስ አላችሁ፣ አድናቂዎቻቸውም እንኳን ደስ አላችሁ ለማለት ወዳለሁኝ። ተመልካቾች፣ እንግዲህ ለዛሬ የነበረን ቆይታ ይህን ይመስላል። በነበረን ቪዲዮዎች ተዝናንታችኋል፣ ቁም ነገር ጨብጣችኋል ብዬ አስባለሁኝ። እንግዲህ ቪዲዮዎችን like በማድረግ፣ ሀሳብ አስተያየቶቻችሁን በሀሳብ መስጫ በኩል በማስፈር፣ እንዲሁም ደግሞ ይህንን ቪዲዮ የሰራበትና የተላለፈበትን ይህንን ቻናሌን subscribe በማድረግ የዚህ family አባል ትሆኑ ዘንድ በታላቅ አክብሮት ጠይቃለሁኝ። ቀጣይ ቪዲዮ ላይ እስከምንገናኝ ድረስ እስከዛው ቸር እንሰንብት። ሰላም ሁኑልኝ።